ይህ የኢትዮጵያ አየር ኃይል ግሎባል ኔትወርክ ነው። ክቡራን ተመልካቾቻችን፣ ከሰፊው ምስጋናው ጋር በክፍል አንድ ያደረግነውን ውይይት አጠናቀን ዛሬ ሁለተኛውን ክፍል ይዘንላችሁ ቀርበናል። ሰፊው ባለፈው በክፍል አንዱ እንዳጫወተን ከላሊበላ፣ ላስታ ላሊበላ ተነስቶ ብሔራዊ ውትድርና ከዛም በኢትዮጵያ አየር ኃይል ውስጥ ቆይታ ያደረገና በመጨረሻም ለትምህርት ወደ ውጭ እንደሄደ ነበረ ያጫወተን። ውጭ ሀገር ከሄደ በኋላ የገጠሙትን፣ በኋላም ደግሞ እንዴት አድርጎ ወደ ዩናይትድ ኪንግደም ለንደን ከተማ እንደደረሰ በቀጣይ ያጫውተናል። ተከታተሉን።
ይሄ ግላስነስትና ፕሪስትሮይካ ከመጣ በኋላ በእውነቱ የማይጠበቅ ነገር ነው የገጠመን። ለእኛም ብቻ አይደለም፣ በአጠቃላይ ምናልባት አንተ በቀድሞ ሶቪየት ህብረት እንደነበርክ ይታወቃልና መጋዚኖች ምን እንደነበሩት የምታስታውሳቸው ነገር ነው። Shelf ኡ እንዳለ ሞልቶ ምናምን የፈለግከውን ገዝተህ የፈለግከውን ወቅት ነው።
ዋጋ ነው።
ወደ ስንት ነው? ወደ 90፣ 91 አካባቢ ላይ ይገርምሃል፣ በማትጠብቀው መንገድ ይሄ ፕሪስትሮይካ የሚለው ወደ አዲሱ system ሊገቡ ሲሉ ከፍተኛ የሆነ የኢኮኖሚ ብልሽት መጣ እና ያ የምታውቀው shelf ባዶ ሆነ። የምታውቀው ጥሩ ህይወት ዜሮ አደረገ። እኛም ወደ ረሃብ የገባንበት ሁኔታ ነበር። ይገርምሃል፣ እዚህ ወታደራዊ በት ወቅት ትንሽ እኛ ከአገር ቤት የምትላክ ፍራንክ ነበረች፣ ታስታውሳታለህ? አንተ በዛ ስለምታልፍ፣ ምክንያቱም ከተቀጠርክ በኋላ ወደዛ ስለምትሄድ ምናልባት ገንዘብ ይላክልህ ከሆነ ይሄ ነው። በሱ እንትን እኛ ትንሽ ፍራንክ የነበረችውን ያችን ፍራንክ አዋተን ድንች ገዝተን ቀቅለን በአንድ ላይ የምንበላበት ጊዜ። አሁን frustration ኑ ደግሞ ይቺ ፍራንክ ስታልቅ ወዴት ነው የምትሄደው የሚል ሀሳብ የመጣበት ሁኔታ ነበረ እና ትንሽ ውስብስብ ያለ ነገር ነበረ። መጨረሻ ላይ okay ዝም ብለን ቁጭ ብለን አይናችን እያየ በረሃብ አንሞትም፣ እስኪ የሆነ ነገር እንሞክር ወደሚል እንትን ወደ ንግድ ስራ ገባን። ወደ ንግድ ስራ ገባን። እሱ በአብዛኛው ከዚህ እንትን ላይ የአየር ኃይል እንትን ላይ ሳይሆን የድልድዩ ታሪክ ላይ፣ ድልድዩ ትንሽ ትንሽ ደጎስ ያለም መጽሐፍ ነው። ያን ታሪክ በደንብ ይዘረዝረዋል እና በድልድይ ላይ በደንብ ሰፋ ብሎ ሰፏል። በዚህ በአየር ኃይሉ መጽሐፍ ግን በትንሹ ነው ነካ ነካ አድርጌ ያለሁት ትችላለህ። እስከዚያ ድረስ ሁሉ ከፍተኛ የሆነ ችግር ደርሶብናል። ከዛ ትምህርቱን ጨረስን። ያው የሆነ ሆነ፣ ወጣ።
በዛን ወቅት አገር ቤት የመንግስት ለውጥ ተካሂዶ ነበር።
አዎ። እኛ የጨረስነው normally።
ስለዚህ መሀል ላይ stuck አድርጋችሁ ወደ ሀገር ቤት መመለስ አትችሉም። እዛም
Stuck አደረግን። ያው ስደት ነው።
ከዛ ከቤላሩስ ወጣችሁ ማለት ነው eventually።
በቃ ጨርሰን ወደ ስደት እንትን ተደረገ። በእርግጥ ወደ ሌላም እንትን ሙከራ ነበር። ያው እሱን ለጊዜው እንለፈው። ያው ተሰደት ነው ብቻ ተሰደት።
ለንደን ደረስክ?
ለንደን ደረስኩ።
ለንደን ስትደርስ ማንን አገኘ? የአየር ኃይል ልጆች ነበሩ? ሰዎች ነበሩ ወይ? ማህበራዊ ህይወት እንዴት ሆነ?
አዎ፣ ሰዎች ነበሩ። ግን መጀመሪያ እንዴት ነው ዝግጅት አልነበረም። እንደምታውቀው ዝግጅት አልነበረም። የምናውቀው ስለ system ኡ በጣም ሁለት የተለያዩ system ነው ያለው። የዛን system እና የዚህን system ስትመለከተው መጀመሪያ አካባቢ ላይ በጣም ከባድ ነበረ። አካባቢውን እስክረዳ ድረስ ትንሽ መቸገርም ነበረ። ወረቀትም የማግኘት እንደዚሁ የተወሰነ ጊዜ መውሰድ ሁኔታ ነበረ።
ቀስ ቀስ እየለመድን ስንመጣ ግን ያው ወገኖቻችንን ማግኘት ጀመረን። አካባቢውን እየለመድን ስንመጣ ከዛ እንግዲህ የአየር ኃይል ማህበርም ነበረ። ያው እየቆየን ከዛ በፊት ሌላ ታሪኮች ሊኖሩ ስለሚችሉ እሱም በኋላ እንመጣበታለን።
ጥሩ ነው። የሚገርም እኮ ነው። አሁን ለንደን ውስጥ ከአየር ኃይል በጎ ጎኑ ምንድን ነው? ሰው ውጭም ከሄደም በኋላ ወይም ሀገር ውስጥም ቢሆን መገናኘትና መሰባሰብ ትልቅ ባህል አለ። አሁን ለንደን ውስጥ ጥሩ የሆነ ጠንካራ የሆነ ህብረት አላችሁ። አብራችሁ ነው የምትኖሩት። በክፉም በደጉም የምትጠያየቁ፣ ልክ እንደ ቤተሰብ እንደ ወንድም የምትጠያየቁ ናችሁ። ያ ነገር ምን ያህል ይጠቅማል? ምን ያህል ጠቅሟችሁ?
በጣም የሚገርምህ ነገር እኔ በህይወቴ ብዙ ብዙ ያው ከ community ጋር ጥሩ ግንኙነት ስላለኝ ብዙ እንትን አለኝ። ግን የአየር ኃይል ሰዎችን ሳገኝ ወንድምህን እንዳገኘኸው የምትቆጥርበት ሁኔታ ነው ያለው። እና አንደኛ ስትነጋገር ስትጫወት አብረህ የምታወራው የተመሳሳይ እንትን አለ። እና እኛ ለምሳሌ አሁን እዚህ ለንደን ያለነው የቀድሞ አየር ኃይል አባላት ያው ጠንካራ ማህበር ነው ያለው። ትንሾች ነን ግን ጠንካራ ነው። በየ2 ወሩ እንገናኛለን። በየ2 ወሩ መገናኘት ማለት አጠቃላይ ለምሳሌ በተለያየ መንገድ የያዝካቸውን እንትን በየቤቱ ነው የምንሄደው። ለዚህ social እንትኑን ለማጠናከር ብለን አንድ ጊዜ እኔ ቤት፣ አንድ ጊዜ የሚቀጥለው ሌላው ቤት፣ አንድ ጊዜ የሚቀጥለው ሌላ ቤት እያልን ነው የምንሄደው። ሌላ እንትን ውስጥ ምናልባት ሙሉ family ውን ለማገናኘት ስንፈልግ ነው አዳራሽ ምናምን የምንከራየው። ከዛ ውጭ በየቤቱ ነው የምንሄደው። ያ attachment ኡን ለማጠናከር እንደገና ደግሞ እንደ ቤትህ ነው feel የምታደርገው እዛ ስታደርግ እና ጨዋታውም ራሱ ብሶትህን ራሱ እንድትገልጽ የሚያደርግ environment ነው እንትን የሚያደርገው። እና ቤተሰብ ማለት ነው። እኔ አሁን ምልህ አንደኛ የተወለድኩበትም አካባቢ ራሱ ተጽዕኖ አለው። እንደዚሁ ዝም ብለህ break የምታደርገው እንትን አይደለም። ወደኋላ ተመልሰህ እንትን ስታደርግ፣ አሁን የላሊበላን ከተማ እንትን ስታደርግ ከሁሉም አካባቢዎች ሰዎች መጥተው የሚስተናገዱበት አካባቢ ነው። ምናልባት ሰምተህ ከሆነ እኛ ሀገር ማለት ነው፣ ሀገር ላስታ ላሊበላ አንተ ለምሳሌ ከደብረ ዘይት ብትሄድ አንተን የሚጣላ ሰው እኔን የተጣላ ወይም ሌላውን ሰው የተጣላ ነው የሚሆነው። ምክንያቱም እንግዳ በጣም ክቡር ነው በእኛ ሀገር፣ እንግዳ በጣም ክቡር ነው። በምንም አይነት መንገድ ማንኛውም እንግዳ እዛ ቦታ መጥቶ ጥቃት አይደርስበትም። ባህል ነው ይሄ፣ እንደ ባህል ነው ማስተናገድ። ያው አንደኛ የቱሪስት ከተማ ነው፣ ሁለተኛ የእምነት ከተማ ነው እና ማንኛውም ሰው መጥቶ ተደስቶ እንዲሄድ ነው ማለት። ማክበር የሚገባቸው ነገሮች አሉ፣ የሚጠበቅበት አንዳንድ ጉዳዮች ሊኖሩ ይችላሉ። እነዛን ብቻ እንትን ካደረግ በቃ እንደ በምንም አይነት መንገድ እንትን የመጠቃት እንትን አይገጥምህም። እና ያም እንትን በልጅነት ያሳደገን ስለሆነ ነው ይመስለኛል። እኔ አሁን ሁሉ ደብረ ዘይት ጓደኞች አሉኝ፣ ማህበር አለ ደብረ ዘይት ከዚህ ሁኜ
አብረንም ሄደን ኢትዮጵያ አይቼሃለሁ። በጣም ሰፊ ነው ግንኙነትህ። ብዙ ባህሪ አለ። አሁን አንተን የተለየ የሚያደርግህ ከማንበብ ጋር ቁርኝት አለ፣ ከመጻፍ ጋር ቁርኝት አለ። ማስታወሻዎችን ትይዛለህ። የምታያቸውን ነገሮች ሁሉ ማስታወሻ ታጠራቅማለህ። ያንን ያጠራቀምከውን ወደ ጽሁፍ፣ ወደ መጽሐፍ ታሳድገዋለህ እና ይሄ የመጽሐፍ ልምድ፣ ሀሳብን የማካፈል፣ በማህበራዊ ጉዳዮች ላይ በጣም ሰፊ አስተዋጽኦ ማድረግ የመሳሰል እንዲህ አይነት እንትን አብሮሃል። እንዲህ አይነት ስብዕና ከጽሁፍ ጋር ከማንበብ ጋር ያለህን እስቲ እሱን ትንሽ ንገረን እና ወደ መጽሐፍህ እንሂድ። መጽሐፍ ታዘጋጃለህ። የሚገርም ነው። በዚህ በተጣበበ ህይወት በጣም በዚህ ብዙ ስራ እና ጊዜ በማይበቃበት ወቅት ላይ ግን ብዙ ነገሮችን ነው የምትጽፈው።
እስቲ ስለሱ እናውራ።
አዎ ይመስለኛል። አሁን ስለ ጽሁፍ ሲወራ ከልጅነት ነው የመጣው ይመስለኛል። አባቴ ራሴ እንድጽፍ ነው እንትን የሚያደርገው ይመስለኛል። ከሶስተኛ ክፍል ራቦል ይሉታል በእኛ አካባቢ፣ ወይም የማመልከቻ መጽሐፍ ማለት ነው። እና ይበላሽ ጻፈው ነው የሚለው፣ ገብቷል። ከዛ ነው የሚመነጨው ይመስለኛል። እና ከልጅነት ጀምሮ ዝም ብዬ እሱ ይነግረኛል፣ እንዲህ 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 ጻፈው፣ ይወላገድ፣ ጻፍ ዝም ብለህ ምናምን ነው የሚለው የነበረው። እና ያ እያደገ ነው የመጣው። እያደገ መጥቶ የማየውንም ወረቀት ላይ አሰፍራለሁ፣ እንትን የምለውንም ወረቀት ላይ አሰፍራለሁ። ከዛ ደግሞ ብጥቅጥቅ ያለውን እንትን እንደገና ደግሞ ወደ ሰፋ ወዳለ እንትን የማምጣት እንትን እንደዛ እያለ እየጎለበተ የመጣ ይመስለኛል። አሁን አየር ኃይል ውስጥ፣ አየር ኃይል እኛ በነበርንበት የ85 እና 86 ክለብ የተማሪዎች ክለብ ተሳታፊዎች ነበር። ቅልጥ ያለ የአርብ ምሽት ነበር። ምናልባት ሳምሶን ተስፋዬን ታስታውሳቸዋለህ። እነ ሳምሶን፣ እነ ተስፋዬ፣ እነ ሚኒሊክ ተዋበ፣ እንዲሁም ሌሎቹ። እና ቅልጥ ያለ የአርብ ምሽት እንትን እናደርጋለን። ጫር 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 ይላካል፣ ይነበባል። በቃ የሚያስቅ ነገር ነው የሚወጣ የነበረው። እና ከዛ ከልጅነት እያደገ የመጣ ይመስለኛል። እና already ካየው ወይ በጭንቅላት ይይዛለሁ። አሁን ምናልባት ስም ሊያስቸግረኝ ይችላል። Concentration ስለማልሰጥ ነው እሱ። ያየሁትን እንትን ግን አሁን አንተን ልናገረው አልፈልግም። እንትና ኡዴ ላይ ምን ታደርጉ እንደነበረ ካዴት በነበራችሁበት ጊዜ እኔ በደንብ አስታውሳለሁ። አየሁ ኮፒ ነው እና አሁን እሱን ልጻፈው ብል መጻፍ ይችላል። እንደዛ እንደዛ አይነት እንትን እያደገ የመጣ ይመስለኛል። አሁን ከዛ በኋላም ቢሆን ያየሁትን ነገር ዝም ብዬ ጫር ጫር አድርጌ ዝም ብዬ አስቀምጣለሁ። የሆነ ጊዜ ሳገኝ ደግሞ አስፋፋለሁ። እንደዛ እንደዛ እያለ እያደገ የመጣ ይመስለኛል። ከዛ ተነስቶ እንግዲህ ያው መጀመሪያ እስኪ የእኛን እናት አየር ኃይል የሚለውን መጽሐፍ፣ ጽሁፉ ገና ድሮ የተቀመጠ ነው። ገና ድሮ ድሮ የተቀመጠ ነው። ግን ማስፋፋት እና ወደ መጽሐፍ ቅርጽ የመለወጥ ሂደት ነው የነበረው። ለቱሪስት guide ነት የሚያገለግል መጽሐፍ እሱን ማዘጋጀት ሁኔታ እንደዛ እንደዛ እያደረግኩ ነው። በኋላ የአየር ኃይል ማህበር እንትን ካደረገ በኋላ፣ ከአየር ኃይል ማህበር እኔም ከተቀላቀልኩ በኋላ፣ መጀመሪያ ለመቀላቀል ትንሽ ዘግይቼ ነበረ። እዛ እንትን የፖለቲካው እንትን አሳድሮብኝ የነበረው እንትን፣ በጭንቅላቴ ላይ የቀረጸው ሁኔታ ቶሎ ብሎ ሰዎች ፖለቲካ ላይ ካሉበት አልጠጋም የሚል እንትን አሳድሮብኛል። እና ከፖለቲካ ይልቅ ማህበራዊ እንትን ነው እኔ ጠንካራ እንትን እንዲገነባ የምፈልገው። እና okay፣ ስለዚህ ይህን የአየር ኃይል እንትን በዛ ወጥ እንትን አድርገን እንስራ። Okay፣ እርዱኝ፣ የእናንተንም እንትን ላድርግ፣ እንስራው፣ መጽሐፍ እናወጣዋለን። ይሁን ይሁን፣ እሺ ስራው። ከዛ ይሄ መጽሐፍ እንዲወጣ ተደረገ ማለት ነው። እንደዛ እንደዛ እያለ ግን ዞሮ ዞሮ የስነ ጽሁፍ እንትኑ በዛ ነው። ከዛም እንግዲህ አንደኛ የነበርኩበት የፖለቲካ ትምህርት ቤት ነው። ያው እንደምታስታውሰው ከእንደዚህ አይነት ነገሮች ጋር፣ ከጽሁፍ ከንግግር ጋር ተያያዥነት አለው። ከዛ ደግሞ ወጥቼ የገባሁበት የባህልና art እንትን ነው፣ ዩኒቨርሲቲ ነው። እዛም እንደዚሁ በአብዛኛው literature ምናምን ምናምን main እንትኖች ናቸው እዛ ላይ። እና እንደዛ እንደዛ እያለ እየዳበረ
ትልቅ ቅርስ ነው፣ የአየር ኃይል ቅርስ ነው። እኔ መጽሐፉን አንብቤዋለሁ። በትልቁ እነ ኮሎኔል አስፋው ናቸው የጻፉት የመጀመሪያውን። እነ ሻምበል ፍቅሩ ሰፊ እንትን አላቸው እዛ ውስጥ። ትልቅ ጽሁፍ ነው፣ ትልቅ መጽሐፍ ነው። የአየር ኃይልን ታሪክ ከመሰረቱ ጀምሮ ይዞ የሚመጣ ነው። ያንተንም አይቼዋለሁ። እነሱን ሁሉ ጠቅሰሃል። በጥሩ ሁኔታ የተዘጋጀ፣ ጥሩ reference ሊሆን የሚችል፣ ማንም ሰው አንስቶት የአየር ኃይልን ታሪክ በቀላሉ ሊረዳ በሚችልበት አይነት ሁኔታ ነው። ይሄ የሚጠቅመው ምንድን ነው? በ1983 ኢህአደግ መንግስት ተክቶ ሲመጣ የአየር ኃይል ድንገት ነው ዝም ብሎ ተበትኖ የቀረው። የረጅም ታሪክ ባለቤት የሆነ አየር ኃይል ነው። ከ1920ዎቹ ጀምሮ ነው አየር ኃይል የተቋቋመው፣ አቪዬሽን ወደ ሀገራችን የገባው። እና ያ ሁሉ ተደምስሶ ሊቀር ሊጠፋ፣ ትናንሾቹ እነኚህ አሁን በአንተ መጽሐፍ ላይ የማያቸው አውሮፕላኖች ሁሉ ተሽጠው አልቀዋል፣ የሉም፣ ምድሩ ላይ የሉም። እና ታሪክ የማፍረስ የመሰረዝ አይነት ሁኔታዎች ነበሩ። እና ያንን ታሪክ ግን የግለሰብ ታሪክ አይደለም፣ የሀገር ታሪክ ነው። ትውልድ ሊያውቅ፣ ሊረዳው፣ አንብቦ ሊያገኘው ይገባል። እና አሁን እነ ኮሎኔል አስፋው፣ እነ ሻምበል ፍቅሩ ያንን መጽሐፍ ባይጽፉ ኖሮ ዝም ብሎ ሜዳ ላይ ነው የሚቀረው። ምንም የሚነበብ reference ም አይኖርም። አንተም እዛ ላይ ነው የጨመርከው። ቀላል ነገር አይደለም እና ትልቅ አስተዋጽኦ ነው ለታሪክ፣ ለትውልድ የሚጠቅም ነገር ነው። እስቲ ምን ምን ያካተተ ነው? ትንሽ ስለ መጽሐፉ ብትገልጽልኝ።
መጽሐፉ እንደው እውነት ለመናገር አንዱ ካነሳሳኝ ሁኔታ አንድ በቴሌቪዥን የሰማሁት የተዛባ ታሪክ ነበረ። ምልህ ወደ ትችቱ ወደ መተቻቸቱ አልሄድም፣ ግን
ቢሆንም ማንሳቱ ጥሩ ነው። አንሳው።
ባይሆን ጥሩ ነበረ። ባነሳው ምንም ችግር የለብኝም። በተለይ ወደዚህ እንትን አጠናክሬ የአየር ኃይሉን የታሪክ እንትን እንዳመጣ መሰረታዊ የሆኑ ዓላማዎች አሉኝ። እሱን ለመግለጽ እሞክራለሁ፣ ዓላማው ምንድን እንደሆነ focus ኡ። ግን አንዱ ካነሳሳኝ እንትን በአንድ ወቅት አንድ ትልቅ ጀነራል ናቸው፣ አየር ኃይል doctrine የለውም የሚል በዩቲዩብ በተለቀቀ ፕሮግራም ላይ አዳምጬ ነው እና I was shocked, I was shocked። በእርግጥ compiled በሆነ በመጽሐፍ መልክ ምናምን ላይኖረው ይችላል። ያን assumption assume አደርጋለሁ። ግን እንደ አየር ኃይል አይነት ትልቅ ተቋም፣ ከተለያዩ አገሮች ጋር የአውሮፕላን ግዢ የሚፈጽም ተቋም፣ የውጭ ግንኙነት ያለው ተቋም፣ እንዲሁም ደግሞ ከፍተኛ የሆነ ጠንካራ የሆነ የአስተዳደር ስርዓት ያለው ተቋም የቀድሞ አየር ኃይል doctrine የለውም ብሎ በአደባባይ አፍ ሞልቶ መናገር እኔ እንደ ነውር ነው የምቆጥረው።
የኢትዮጵያ አየር ኃይል 5 ዓመታትን እንሻገርና 1988 ዓመተ ምህረት እንግባ። እርስዎ የኢትዮጵያ አየር ኃይል አዛዥ ሆነው ተሾሙ። እስከዚያ ጊዜ ድረስ የነበሩት የኢትዮጵያ አየር ኃይል አዛዦች ሁሉም አብራሪዎች ነበሩ ከአንድ ሰው በስተቀረ። ስለ እርሳቸው እናነሳለን። ሁሉም ዘመናዊ የበረራ እውቀት ያካበቱ፣ የረጅም ዓመታት ልምድ ያላቸው ናቸው። እርሶስ ለኢትዮጵያ አየር ኃይል በምን መስፈርት ነበረ ለአዛዥነት የታጩት?
ይህን ጥያቄ እንግዲህ ያው አቶ መለስ እንኳን የሉም፣ ለጀነራል ጻድቃን ብትጠይቀው ይሻላል። እና ምንድን ነው የሆነው? እኔ መጀመሪያ እዛ ትመደባለህ ሲሉኝ I was not sure whether ለዛ በቃለሁ አይበቃም የሚለው ነገር ትንሽም ተነጋገርንበት። በኋላ ምንድን ነው የሆነው? ሁሉም ጀነራሎች almost የታሰሩም ነበሩ፣ የ Air Force የነበሩት ጀነራሎች።
እስከዛን ጊዜ ድረስ ጀነራል ሰለሞን በየነ ናቸው የነበሩት።
አዎ ነበሩ። ከዛ በኋላ እንግዲህ የጀነራል ሰለሞን ስራዎች እንዴት ነበሩ ምናምን እኔ አላውቅም። ሌላ ስራ ነው የነበረኝ። እዛ ትመደባለህ እና ለምንድን ነው፣ እንዴት ነው? እኔ አውሮፕላን እንኳን ብዙ አዲስ አበባ ከመጣሁ በኋላ ነው። ከዛ በፊት በአውቶቡስ ነበር የምንሄደው። አውሮፕላን እንኳን የማላውቅ ሰው፣ ተሳፍሬ የማላውቀው ሰው የ Air Force አዛዥ እንዴት እሆናለሁ የሚል ጥያቄ አንስቼ ነበር እኔ። በኋላ የ strategic ጉዳዮች ተነሳና አሁን የጀነራል ሰሎሞን ለምን እንደተነሱ አላውቅም። ያው እኔ እግረኛ ነው የነበርኩት በዛን ጊዜ፣ የአዲስ አበባና ምን አዛዥ ነው የነበርኩት። ከዛ በኋላ አሁን አንድ ትልቅ ክፍተት ለምሳሌ በኢህአዴግ ሰራዊትና በዛን ጊዜ በነበረው፣ ያው የኢህአዴግ ሰራዊትም የኢትዮጵያ ሰራዊት ነው፣ የደርግ ሰራዊትም የኢትዮጵያ ሰራዊት ነው። ይሄ strategic አስተሳሰቡ ሲታይ አሁን የኢህአዴግ የነበረው ፖለቲካ ወታደራዊ መስመርና እዚህ የነበረው ወታደራዊ መስመር ጠቅላላ መሰረታዊ ልዩነት ነበር። ያ ሁሉ የተማረ ሰው፣ ብዙ የተማረ ሰው ነው የነበረው መደበኛው ሰራዊት ጋር፣ ግን በደንብ የሚጠቀም ተቋም አልነበር። Air Force ስገባ የ Air Force doctrine አልነበር።
እንደኖሩ ነው እና ትልቅ ትልቅ አግባብ የሆነ well ችግር ካለ ችግር መናገር ይቻላል፣ ምንም ችግር የለውም። ግን ለ political ግብአት ሲባል ግን በዛ መልኩ የሚቀመጥ ነገር አይደለም። በሶማሌ ጦርነት ለምሳሌ በሶማሌ ጦርነት አየር ኃይል ትልቅ ተሳትፎ አለው አይደለ? ግዳጆች የሚሰጡት በተለያየ ደረጃ ሊሆን ይችላል እና ዓለም አቀፍ የበረራ ሕጎችን አክብረህ ሁሉ ነው የምትሰራው አይደለም። Doctrine ሳይኖርህ ያን ነገር እንትን አታደርግም እና ብዙ እንትን በዚህ በ doctrine ዙሪያ ብዙ ነገር ረጅም ሰዓት የሚወስድ እንትን መናገር ይቻላል። ግን ያችን ቃል መስማቴ እኔ የወሰድኩት እንደ ጥሩ አልነበረም።
ይህን ጥያቄ ያነሳው ቦታ ያለ ምክንያት አይደለም። እርስዎ የተረከቡት ቦታ ላይ እንደ እውቀቱም እንትን ስለሌለ የለም እኔ ለቦታው አልመጥንም፣ በዘርፉ ላይ በቂ እውቀት የለኝም ለማለት ለምን አልደፈሩም? ይህን የምጠይቀው አንድ ማሳያ ነጥብ ስላገኘው ነው። የኢትዮጵያ አየር ኃይል ታሪክ በተሰኘው ዳጎስ ያለ መጽሐፍ ላይ ገጽ 491 ላይ የሰፈረ ያስተዋልኩት ነገር አለና ይሄን ጀነራል አበበስ ለምንድን ነው እንዲህ ያላሉት? በነገራችን ላይ የመጨረሻው የኢትዮጵያ አየር ኃይል አዛዥ የነበሩት ሜጀር ጀነራል አለማየሁ አጎናፍር ስምንተኛው የአየር ኃይል አዛዥ ናቸው። ማለት የመጨረሻው ስል ኢህአዴግ ከመግባቱ በፊት እሳቸው ስልጣን ላይ ሆነው ነው ኢህአዴግ የገባው። ከእሳቸው በፊት የነበሩት እነ ጀነራል አምሃ ደስታ፣ እነ ጀነራል ሰለሞን በጋሻው ያው በመፈንቅለ መንግስቱ እንትን ካሉ በኋላ እዚህ ቦታ ላይ ስልጣን ላይ ደርግ ያስቀመጣቸው ሜጀር ጀነራል አለማየሁ አጎናፍርን ነበረ። ሲጠየቁ ምን ብለዋል? ጀነራል አለማየሁ የአየር ኃይል አዛዥ ትሆናለህ ተብለው ሲነገራቸው የአየር ኃይል አዛዥ መሆን ያለበት በራሪ ነው፣ እኔ ኢንጂነር ነኝ እና ሌላ ሰው ፈልጉ። በእርግጥ ጥርሳቸውን የነቀሉት እዚሁ Air Force ውስጥ ነው። እኔ ኢንጂነር ነኝ እና ሌላ ሰው ፈልጉ ብለው ኃላፊነቱን እንደማይቀበሉ ተናግረው ነበር።
እና መሰረታዊ ዓላማው ምንድን ነው? ትልቁ ነገር እዛ ላይ ነው። እንግዲህ የዚህ መጽሐፍ መሰረታዊ ዓላማው አንደኛ የአየር ኃይሉን እድገት በመጀመሪያው አሁን ቅድም ስናወራ እንደነበረው ከ1920 ጀምሮ፣ በእርግጥ አየር ኃይሉ ከዛ በፊትም ከ1913 ጀምሮ ጅቡቲ በእምነታችን ምክንያት ወደ ከጅቡቲ የተመለሱ ወይም ከሳጥናቸው ሳይወጡ የተመለሱ አውሮፕላኖች እንዲገቡ የተጀመረው ከ1913 ጀምሮ ከ1913 ነው እና ከዛ በኋላ ግን እያለ እያለ ወደዚህ ወደ 1920 አካባቢ ላይ ነው እነዚህ ፖቴዝ የምትባለው አውሮፕላን ለመምጣት የቻለችው እና ከዛ ተገጣጥማ በረራ የተጀመረው። እና በዚህ የአየር ኃይል እድገት አየር ኃይሉ እንዴት አለፈ፣ በመጠኑ በአጭርም ብትሆን ልክ ተማሪዎችም ቢሆኑ ወይም ደግሞ በሁኔታው ጥልቀት ያለው እውቀት የሌላቸው ሰዎች በቀላሉ በሚረዱበት መንገድ ማቅረብ የሚለውን ነው። ስለ አየር ኃይል እና ስለ አየር መከላከል እንግዲህ በ1970ዎቹ አካባቢ ደግሞ ያው አየር መከላከያ የተቀላቀለ በመሆኑ የኢትዮጵያ አየር ኃይልና አየር መከላከል የሚል ስያሜ ነበረው። ከዛ በፊት አካባቢ መሰለኝ የሲቪል አቪዬሽን የሚባለው በሄሊኮፕተር ተደራጅቶ የነበረውም እንደዚሁ ወደ አየር ኃይሉ እየተጠናከረ የመጣበት ሁኔታ ነበርና እነዚህን Army aviation፣ ያ army aviation እሱን በትንሹም ቢሆን በሚገባ በማያሰለች መንገድ በአጭሩ ማስቀመጥ።
አንድ እሱ ነው። ሁለተኛው አንድ ትልቅ ትልቅ ራዕይ እና የመጽሐፉ systematically የተዘጋጀበት ከሌሎቹ መጽሐፍ ለየት ብሎ እንዲዘጋጅ ብዙ ታሪካዊ ግንኙነት ቢኖረውም መጽሐፉ እንዲዘጋጅ እኔ ይህን መጽሐፍ compiled ለማድረግ የፈለኩበት እንትን አየር ኃይል እንዲሁም ደብረ ዘይት ወይንም ደግሞ ቢሾፍቱ፣ okay፣ የአቪዬሽን ከተማ ነው። የአቪዬሽን ከተማ ይሄ የአቪዬሽን ከተማ ሙዚየም ያስፈልገዋል። ሙዚየም ያስፈልገዋል። ይሄ የኔ መጽሐፌን compile ሳደርግ ቅደም ተከተሎቹን ተከትዬ በተለይ ሁለተኛው አሁን እንደ ሁለተኛ እትም ሆኖ የወጣው ለዛ reference በሚሆን መልኩ የማዘጋጀት ፍላጎት ስለነበረ ነው። ከዚህ ቀደም ታስታውሰዋለህ። በአቪዬሽን ጉዳይ፣ በዚህ በሙዚየም ጉዳይ ላይ ደጋግሜ ነው እኔ campaign የማደርገው እና የኢትዮጵያ አየር ኃይልም ሆነ የኢትዮጵያ የአቪዬሽን እድገት በሙዚየም ለወጣቱ ትውልድ ተዘጋጅቶ እንዲታይ መሆን አለበት እና ለዛ ምናልባት አንድ ቀን ያ ነገር እውን ቢሆን ሰዎች reference እንዲኖራቸው ሆኖ የተዘጋጀ ነው እና ሁሉ ነገር ቅደም ተከተሉ ለዛ እንዲያመች ተደርጎ የተዘጋጀ ነው። ከዛ እንግዲህ ሌላው የደብረ ዘይት ከተማ፣ ደብረ ዘይት ውብ ከተማ ነች። እኔ በቃ እንደተወለድኩበት ቆጥራት ከተማ ቢሾፍቱ ስም ነው። ቢሾፍቱ ብንለው፣ ደብረ ዘይት ብንለው፣ ዞሮ ዞሮ ቢሾፍቱ ደብረ ዘይት ናት። ማለት ቢሾፍቱ ደብረ ዘይት ናት። ወርቅ ከተማ፣ የቱሪስት ከተማ እና እቺ ከተማ ከተለያየ በአዳ ዙሪያ ከተለያዩ እንትን ፈንጠር ፈንጠር ብሎ ከተቀመጡ መንደሮች ወይንም ደግሞ ቤቶች ሰብሰብ ብላ እያደገች የመጣች ከተማ ነች እና እቺ ከተማ ደግሞ ያላት ምድራዊ አቀማመጧም ሆነ ኩይሳዎቹ፣ ተራራዎቹ፣ ሐይቆቹ፣ የአየር ጸባይ ተስማሚነቱ የመሳሰሉት ነገሮች plus የኢትዮጵያ አየር ኃይል ከተማ እንደመሆኗ የቱሪስት ከተማ ነች። በጣም በጣም ትልቅ የቱሪስት ስበት መስህብ ያላት ከተማ ነች። ይህን የቱሪስት ስበት የሚያጠናክረው አንዱ ሙዚየም ነው። ሙዚየም ነው። ወጣቱ ትውልድ ደግሞ በተለይ ከቴክኖሎጂ፣ አየር ኃይል የቴክኖሎጂ ቤት ነው። ይሄ የቴክኖሎጂ ቤት በሙዚየም እያሳየኸው ስትሄድ ለ generation ኑ የምታቀርበው ማዕድ በጣም ትልቅ ነው። የእውቀት ማዕድ ማለት ነው እና ከዛ ይመነጫል ደብረ ዘይትን ራሱ የማስተዋወቅ እንትኑ እና በዚህ እንትኖች ናቸው። ከዛ በመቀጠል ደግሞ አየር ኃይሉ እንዳለመታደል ሆኖ በጥሩ ሁኔታ ሀገርን የመከላከሉን ያህል እስከ መፍረስ ደረጃ የደረሰበት አሳዛኝ ሁኔታም አለ። በኦፕሬሽን ወቅት የሰው ኃይልን ለሞትም የተዳረገበት፣ ለመቁሰል የተዳረገበት፣ በንብረት ደረጃ አውሮፕላኖች ሲቃጠሉበት የነበረ ሁኔታ ነበረ። እነዚህን ታሪኮች እያሳዩ ለወደፊቱ ነው ይሄ safety የሚባለው ነገር ተጠናክሮ ጠንካራ የአየር ኃይል የሚሆንበትን እክሎቹን የማሳየት፣ ለምሳሌ እንደው በትልቁ የ83ቱን የኢህአዴግ ሁኔታ ስትመለከት ያደረጉት አንድ ሀገርን የማይመጥን ስራ ነው ያደረጉት። ሀገርን ማውደም ማለት ነው። አንድ ተቋም በቀላሉ ከድሃ ሀገር ከድሃ ገበሬ አስራት ወይንም ደግሞ ታክስ እየተሰበሰበ የተገዛን ንብረት እንደዚሁ እንደ ተራ ነገር የሰው ኃይሉንም ንብረቱንም መበተን በጣም ከፍተኛ ክስረት ላይ የሚጥል ችግር ነው እና አየር ኃይሉ ያጋጠሙት ችግሮችና ተሞክሮቹ ምንድኖች ናቸው የሚሉትን እነሱን የማሳየት፣ እነዚህ አስተዳደራዊ፣ የፖለቲካ፣ የደህንነት፣ የሶስትዮሽ አስተዳደር ምን አይነት ተጽዕኖ አለው፣ ምን አይነት ተግባር አለው የሚሉትን በተለይም እስከ 1983 ያለውን መጀመሪያ ላይ እንግዲህ እናት አየር ኃይል የሚለው ይሄኛው ነው። ይህን እንትን ሲዘጋጅ እስከ 83 ያለው እና እንደምታስታውሰው ባለፈው ለጉብኝት ሄደን በነበረበት ጊዜ አየር ኃይሉን እንደገና ያየሁበት ሁኔታ ነበረ። አብረን የጎበኘንበት ሁኔታ ነበር እና እስከ 19 እስከ 2015 በኢትዮጵያ አቆጣጠር ማለት እስከ 2015 ያሉ ሁኔታዎችን ደግሞ ጨምሮ ተሻሽሎ ተሻሽሎ እንዲወጣ የተደረገ መጽሐፍ ነው። አሁን ሰሞኑን ነው እንትን ያደረኩት። በተለይም ደግሞ ለአየር ኃይል library ይሆናል ብዬ ያዘጋጀሁት ነው ይሄ ስራ። በመሸጥ ደረጃ እኔ የመጀመሪያውንም የመሸጥ እንትን ፍላጎት አይደለም ያለኝ፣ እኔ document ማስቀመጥ እና ይህንም ለአየር ኃይል እንዲሆን ለማድረግ ነው።
ይገባኛል።
ይህን እያለ ነው እና መጽሐፉ በአጠቃላይ ስምንት ምዕራፎች አሉት። ስምንት ምዕራፎች አሉት። Systematically አሁን በተለይ ሁለተኛው እንትን ላይ ትንሽ ልምድ እየጨመረ ሲመጣ ዞሮ ዞሮ መጽሐፉን የ cover design ኑም የራሴ ነው፣ የውስጣዊ ጽሁፉም type ኡም የራሴ ነው፣ ሁሉም የራሴ ነው እና እያደግኩ ደግሞ ስመጣ አሁን የተሻለ አሁን ጥሩ እንትን የወጣበት ሁኔታ ያለ ይመስለኛል እና ስምንት chapter ኦች እንዲኖሩት ተደርጓል። የመጀመሪያው ታሪካዊ እድገቱን የሚያሳይ ነው። ከዛ የአየር ኃይል አመራሮች እነማን ናቸው የሚለውን እንትን ያደርጋል። የኢትዮጵያ ሴት ፓይለቶችን ለማስተዋወቅ ስራ ተሰርቷል። ከዛ በተረፈ ደግሞ የቀድሞ አየር ኃይል አባላቶች በውጭ በተለይም ደግሞ ለንደን ላይ ያሉትን አባላቶች የእነሱን ታሪክ አካቷል። ከዚህ በተረፈ ያው አንተ ቅድም አትኩሮት ሰጥተህ ትጠይቀው የነበረው ብሔራዊ ውትድርና ምንድን ነው ወይም ብሔራዊ ወታደሩ ማን ነው እና ከኔ ትዳር ተከትዬ የተጠናቀረና ከዛ አየር ኃይሉ ደግሞ ያጋጠሙትን እክሎች በተለይም አንድ ከዚህ ከደህንነት ጋር safety and security ከሚለው flight safety and security የሚለውን እንትን እሱንም አካቶ ዋናው ነገር መማሪያ ዛሬ ያለውን አሁን በአብዛኛው እኔ provoke ነው የማደርገው ስጽፍ። Provoke የማደርገው ለምሳሌ እኔ በራሪ ሁኜ አይደለም። ተሾመ በራሪ ነህ ወይንም ሌላ ትልልቅ በራሪዎች አሉ፣ experienced በራሪዎች ያለፉበት ሂደት አለ። እያንዳንዷ የዓለም የሰለጠነ የስልጣኔ ደረጃ ላይ የምትደርሰው እያንዳንዷን information compiled አድርገህ ከዛ እየተማርክ ስትሄድ ነው። ትናንት ያለፍነው ነገር የሚያሳፍር ነገር አይደለም። ምክንያቱም ትናንት የሆነው ሆኗል፣ ግን የነገው generation ያን ነገር እንዳይደግመውና ወደ ጥሩ እንዲሸጋገር መረጃ ያስፈልጋል። የመረጃ ሽግግር ያስፈልገናል። እና እኔ አብዛኛው provoke ነው ማለት ነው። Provoke አድርጌ ትንሽ ትንሿን ምናልባት የምሳሳታቸው ነገሮች ይችላል፣ ግን ከነዛ የምንማረው ነገርና ሌላዎቹ ልምድ ያላቸው እውቀት ያላቸው ለምሳሌ የዘመን ትሩፋት አለ እዚህ ጋር ብዙ የምትማርበት ነገር አለ። የጀነራል አሸናፊ መጽሐፍ ነው። ከሳቸው ታሪክ ብዙ የምንማረው ነገር አለ። ሌሎች ብዙ የበረራ ልምድ ያላቸው በበረራ ልምድም ሂደት ልምድ እንኳን ያላቸው ችግር እየደረሰባቸው በውጣ ውረድ ያሳለፉ ብዙ እውቀት ያላቸው ሰዎች አሉ እና እነሱ more የአስተማሪነት ሚና እንዲጫወቱ የማድረግ provoke የማድረግ ስራ እና አየር ኃይሉ ያጋጠሙ ለምሳሌ አሁን የኮሎኔል ጥላሁን ቦጋለ ያው እንዳልኩ ከመጀመሪያው ጀምሮ በጭንቅላቴ ላይ የተቀረጹ ሰው ስለሆነ ሁልጊዜ አብረው ይከተላሉ እና የእሳቸውን እንትን በተቻለ መጠን ከዋናው ከምንጩ ጋር ተነጋግሬ ሁኔታዎችን ያሰፈርኩበት ሁኔታ አለ። ግን more ደግሞ More ደግሞ የሌሎቹም እንደዚሁ ሊሰፍር ይችላል። በዛን ጊዜ ከደህንነት፣ ከ communication አንጻር፣ ከ weather አንጻር እንዲሁም ከተለያዩ የ safety አንጻር ብዙ የምንማርባቸው፣ በተለይ አዲስ በራሪዎች፣ አዲሱ generation ወጣት በራሪዎች ገብቷል ሊማሩበት የሚችሉ ነገር ይመጣል እና በሚል ያችን ለመፈንጠቅ ሞክሬያለሁ። እና እንደዚህ እንደዚህ እያለ በመጨረሻ ግን አጠቃላይ የሆነ መረጃዎች ናቸው። የአውሮፕላን ስሪቶች፣ በአውሮፕላኖች ላይ የደረሱ አደጋዎች፣ የት ቦታ በ flying ላይ የደረሱ ችግሮች በሁሉም አይነት በጀት፣ በሄሊኮፕተር፣ በትራንስፖርት፣ በእነዚህ ዘርፎች የደረሱ አደጋዎች ሁሉም recorded ሆነው እንዲገቡ አድርጌያለሁ እና እንደ ጠቅላላ መረጃ ከዛም በሀገር ደረጃ መሪዎች እነማን ነበሩ፣ በመከላከያ ሚኒስቴር በአመራር ላይ የሚኒስትርነት ደረጃ ይዘው መከላከያውን ማን መርተዋል፣ በአየር ኃይል አዛዥነትና በኤታማዦርነት ሹምነት ማን እንትን አለ። ከዚህ በላይ ደግሞ አየር ኃይል በኢትዮጵያ ውስጥ የተሳተፈባቸው መስሪያ ቤቶች አሉ። በጣም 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 አጉሊ የሚያኮራ ታሪክ ያለው መስሪያ ቤት ነው። ግሩም የሆነ መስሪያ ቤት ነው በእውነት። እና ለምሳሌ ከአስተዳዳሪነት ጀምሮ የአውራጃ፣ ወረዳ፣ ክፍለ ሀገር እንዲሁም ከፍተኛ ደረጃ ሀገር ከመምራት ጀምሮ ብዛት ባላቸው የሀገር ተቋማት በአመራር እንግዲህ አየር ኃይሉ እያሰለጠነ work experience ካስያዘ በኋላ በዛ እንዲሳተፉ፣ ለምሳሌ በትራንስፖርትና መገናኛ ሚኒስቴር፣ በመብራት ኃይል፣ የቤት ስራ ሚኒስቴር፣ የኢንዱስትሪ ሚኒስቴር፣ የከተማ ልማት ሚኒስቴር፣ በወንጂ ስኳር ፋብሪካ፣ በብረታ ብረት ድርጅት፣ ጨው ማምረቻ ድርጅት፣ ጨርቃጨርቅ ድርጅት፣ ምግብ ድርጅት፣ ፖሊስ አቪዬሽን፣ የኢትዮጵያ አየር መንገድና ሲቪል አቪዬሽን፣ እርዳታ ማስተባበሪያ፣ ማዕድን ሚኒስቴር፣ በጭነት ማመላለሻ ኮርፖሬሽን፣ በብሔራዊ ባንክ፣ በእነዚህ መስሪያ ቤቶች በአመራር ላይ ያልተሳተፈበት መስሪያ ቤት የለም አየር ኃይል። አሁን ለምሳሌ ኤልፓን ብትወስደው የአየር ኃይል የ management system ነው የነበረው መጀመሪያ። አየር መንገዱን እንደምታየው አየር መንገድ እና አየር ኃይል የአንድ ሳንቲም ሁለት ገጽታዎች ናቸው አይደለ? ይሄን ሁኔታ እንደዚሁ በቀላል የምናልፈው ነገር አይደለም። አየር ኃይል ከአየር ኃይልነቱ በአገር ግንባታ ያደረጋቸው ተሳትፎች ቀላል አይደለም። Unfortunately ደግሞ በፖለቲካው ዘርፍ ደግሞ የደረሰበት ችግር በጣም ቀላል አለ ቀላል አለ። በ83ቱ የሚገለጽ ነው። ለምሳሌ ስዬ አብርሃ አየር ኃይሉን ካጠፉት ሰው ናቸው ማለት ይቻላል። Okay፣ ምንም የምንደባብቀው ነገር የለም። እሳቸው ግን ሄደው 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 በራሳቸው ላይ ሲደርስ ነፃነትና ዳኝነት በኢትዮጵያ በሚል ስለ ራሳቸው ብሶት እሳቸው አሁን ስለ ነፃነት ይሄ አሁን በአብዛኛው የግል እንትናቸው ነው እንትን የሚያደርገው። ወደ አየር ኃይል ስታመጣቸው ግን ይሄ ሰውዬ አየር ኃይል ወደ ታች እንዲወርድ ካደረጉ ሰዎች ናቸው። ባው ምንም ማፈር አያስፈልግም፣ መናገር ያስፈልጋል። አየህ፣ እሳቸው ይህን መጽሐፍ የግል ህይወታቸው ላይ ስለተነካ የአገር ተቋም ግን ካፈረሱ ሰዎች አንዱ ናቸው። ያው ጥሩ አይደለም ስለ ሰው ቀጥታ እንደዚህ መናገሩ፣ ግን ምንም ማድረግ አልችልም እና አየር ኃይሉ የደረሰበት በአደጋም በፖለቲካ ምክንያትም በጣም ትልቅ አደጋ ከነበረው 7000 በአጠቃላይ ከ7300 ወይም 500 ሰዎች የ staff 6500 የሚሆኑ መደበኛ፣ 1000 ምናምን የሚሆኑ የሲቪል ሰራተኞች ወደ 2000 ነው። ምናልባት ሻለቃ አጥናፉ በሚናገሩበት ወቅት ያሰፈሩት እንትን 2000 ሰራዊት፣ ለአየር ኃይልን የመሰለ ተቋም 2000 ሰራዊት ምን ሊያደርግ ይችላል ብለህ እንትን ልታደርገው ትችላለህ። ስለዚህ አየር ኃይሉ ተገነባ፣ ወደቀ። የወደቀው ማን ነው? በጋራ ነው የወደቅነው። ስለዚህ ይህን እንትን ለማለት እንደው ታሪክ ማሳየት ስላለብን ሁለቱን ችግሩንም ጥሩነቱንም ለማሳየት የተሞከረበት ነው ለማለት ነው። እንግዲህ መጽሐፉ ዋና ዓላማው ይህን ለማስተላለፍ ነው።
በጣም በጣም ነው የማመሰግነው። Really የሰጣቸው reference ኦች በጣም ብዙ ናቸው። ይሄ ነው ይሄን ክፍተት መሙላት ካልተቻለ wrong ወይም እውነት ያልሆነ ታሪክ ይወረሳል። አሁን በህይወት እያለን ቋሚ ምስክር ባለበት ዘመን ላይ እንደዚህ አይነት ማስረጃዎችን ሰብስቦ ማስቀመጥና ለትውልድ ማስተላለፍ ትልቅ ነገር ነው። ቅድም ያነሳቸው ብዙ ጊዜ ሀገር ውስጥ ያለውም እዚህ ውጭ ያለውም አየር ኃይል የአየር ኃይል አባላት ስለ ቤተ መጻሕፍት፣ ቤተ መዘክር፣ ሌሎች እንደ ሙዚየም አይነት ነገሮች፣ ሌሎች ደግሞ የአየር ኃይሉን ገድል የሚያሳዩ በየከተሞች አሁን ብዙ ልክ የኮሎኔል በዛብህ ጴጥሮስ መታሰቢያ ትውልድ ስፍራቸው ሆሳና ከተማ መካከል የተሰራው ያ ምንድን ነው? በኮሎኔል በዛብህ ውስጥ አየር ኃይል አለ፣ ጀግንነት አለ፣ አርበኝነት አለ፣ ለሀገር መሞት አለ እና ትውልድ ያንን እንዲያገኝ እንዲያውቅ ያስፈልጋል። ብዙ የአየር ኃይል ብዙ ጀግኖች አሉ የተሰባሰቡ ብዙ፣ ስለነሱ ማስታወስ ያስፈልጋል። ዝም ብሎ አፈር ሸፍኖ ያንን ታሪክ ለትውልድ ሳያሳዩ ማለፍ ትልቅ ኃላፊነት የጎደለው ነገር ነው እና እንዲህ አይነት ነገሮች መስተካከል አለባቸው። ቅድም አንተ ስለ doctrine ታነሳ ነበር። አየር ኃይል በጣም ትልቅ መስሪያ ቤት ነው። ኤልፓን ስታነሳ ነበረ፣ የኢትዮጵያ ኤሌክትሪክ እና መብራት ኃይል ባለስልጣን እነ ኮሎኔል ተሰማ አባደራሽ የሚባሉ የአየር ኃይል ሰው ናቸው። ያንን ሲመሩ ሲያቋቁሙ የነበሩት እና ትልቅ መስሪያ ቤት ነው። አየር መንገድ እነ ኮሎኔል ስምረት መድኃኔ የሚባሉ ሰዎች እኮ ናቸው፣ አየር ኃይሎች ናቸው። ብዙ ነገር እነ ጭማድ ምናምን ቅድም የዘረዘርካቸው የአየር ኃይል አባላት ሄደው ያላቋቋሙት፣ ያልመሩት፣ አስተዋጽኦ ያላደረጉበት በኢትዮጵያ አጠቃላይ ኢትዮጵያ ውስጥ ባሉ ትላልቅ መስሪያ ቤቶች አየር ኃይሎች የሌሉበት የለም። ይሄ ታሪክ ነው። እውነት የሆነ ነገር ደግሞ ሁልጊዜ ለትውልድ መተላለፍ አለበት። ማስታወሻ ሊሰራለት ትውልድ እንዲያየው፣ ህዝብ እንዲያየው ያስፈልጋል። ይሄም ኃላፊነት የሚሰማው እንዲህ አይነት ነገሮችን እንዲኖሩ እንዲታዩ ማድረግ ያስፈልጋል። አሁን አሁን እየተነሱ ያሉ ከምሽት በረራ ጋር እየተነሱ ያሉ እኔ እንደ ስህተት የማያቸው ነገር ግን አየር ኃይል ከረጅም ዘመናት ጀምሮ የምሽት በረራ ያደርጋል። በእኔ ትውልድ እኔ አስተማሪ በነበርኩበት ሰዓት አሁን በአየር ኃይሉ በኃላፊነት ላይ ያሉ ወጣት በራሪዎችን የምሽት በረራ የምናስተምር ሰዎች ነን። ይሄ እንደ ግል ብቻ ሳይሆን የአየር ኃይልን ተቋም ለማሳየት ነው። በእርግጥ ቀደም ሲል የነበሩ የምሽት በረራ facility ዎች በብዙ ከተሞች አልነበሩም። እኔ ስማር አስመራ ነው። እነ ጀነራል ተጫኔ፣ እነ ኮሎኔል ደምሴ ፍስሐ፣ ኮሎኔል ጥላሁን ነብሮ፣ እነ ኮሎኔል ተስፋዬ መኮንን የሚባሉ በጣም ትላልቅ በራሪዎች፣ ሰለሞን ከበደ፣ ኮሎኔል ሰለሞን ከበደ ይዘውን አስመራ ነው ስንበር የነበረው። ምክንያቱም ደብረ ዘይት አካባቢ facility ው አነስተኛ ነበር። ከዛ ውጭ እኛ ደግሞ አስተማሪ በነበርንበት ሰዓት ቦሌ አዲስ አበባ እናስተምራለን የምሽት በረራ ተማሪዎችን ይዘን። ይሄ በስልጠናው syllabus ውስጥ የተካተተ ነው። የአየር ኃይል ያለ ምሽት በረራ ተማሪዎችን አያስመርቅም። ግዳጆች በምሽት ይከናወናሉ። ምናልባት ይህንን ወደፊት በማስረጃ ከኛ በላይ ትላልቅ senior በራሪዎች አሉ። ከነሱ ጋር የምንወያየው ነገር ነው እና እንዲህ እንዲህ አይነት ነገሮች ከታሪክ ጋር መገናዘብና መስተካከል ያለባቸው ይመስለኛል። አሁን 89ኛ ዓመቱን አየር ኃይላችን አክብሯል። በዚህ አጋጣሚ ትልቅ እድሜ ነው። እንኳን አደረሳችሁ እንላለን ለሁሉም፣ አሁን ላሉትም ቀድመው ላገለግሉትም እንኳን አደረሳቸው። ይሄ ማለት እንግዲህ የአየር ኃይል ከመነሻው ጀምሮ እድሜውን ተቆጥሮ ያለ ነው። በመሀል ላይ ከ1983 ዓመተ ምህረት ጀምሮ ያለው ሰራዊት እንደተከዳ፣ እንዲበተን እንደተደረገ በመንግስት ደረጃ still የሚቀር ጉዳይ አለ። ይሄ officially በመንግስት acknowledge የሚደረግበት፣ አየር ኃይሉ ትልቅ አስተዋጽኦ ነው ያደረገው። ዝም ብሎ ድራሹም እንዳይጠፋ ይህንን አየር ኃይል ይዞ የመጣው የቀደመው አየር ኃይል ነው። አሁን ያለው አየር ኃይል እንዲቆይ ያደረገው፣ ሙያዊ እገዛ ያደረገው እንደ ሀገር ቅድም ስትናገር የነበረው ምንድን ነው? ይሄ የግለሰብ ሀብት አይደለም። እኛ ሁላችንም የአየር ኃይል ተቋም ያን ሁሉ ሀብት ሲያፈስ፣ ሲያስተምር፣ ያንን ተቋም ሲገነባ የነበረው በግለሰብ ሀብት የህዝብ ሀብት ነው፣ የሀገር ሀብት ነው። እውቀቱም የሀገር ሀብት ነው። ያንን እውቀት ዝም ብለው ቅድም ያልካቸው እነ ስዬ አብርሃ እንደ ተቋም ነው የመጡት። የመንግስት ኃላፊነትን የያዙት። በእልህ የሚሰራ፣ በቂም የሚሰራ ነገር መኖር የለበትም። የሀገር ሀብት በስርዓቱ manage መደረግ አለበት። ለትውልድ አገልግሎት፣ ለሀገር አገልግሎት እንዲተርፍ መሆን አለበት። እርግጠኛ ነኝ ብዙ የተጸጸቱበት ነገር አለ። ቅድም doctrine የላቸውም ሲሉ የነበሩት እነ ጀነራል አበበ ተክለ ጆቤ ማሰብ ያስፈልጋል። አሁንም እንደዚህ አይነት ነገሮች መደገም የለባቸውም። ከ2 ዓመት በፊት አብረን ነበርን። ለመጨረሻ ነው እንግዲህ እያገባደድን እንሄዳለን። ከ2 ዓመት በፊት አዲስ አበባ ሀገር ቤት ተገናኝተናል። የቀደመውንም አየር ኃይል የአሁኑንም አየር ኃይል፣ የቀደመው ጓደኞቻችን፣ የስራ ባልደረቦቻችን ያሉበትን situation አይተሃል። ምን ተሰማህ? አሁንም ቅድም ስትል አየር ኃይሉንም ጎብኝተሃል። ምን ነበር impression ህ? ስሜትህ ምን ይልሃል?
አዎ፣ እንዳልኩህ አየር ኃይል እንግዲህ እኔ አየር ኃይል በአየር ኃይል የስራ ሁኔታ ስትመለከተው junior ከሚባሉት ነው። ምናልባት አሁን እድሜያችን ያው ተለቅ ያለ ቢሆንም በዛ ወቅት ግን
83 ላይ በነበረው reference ነው የምንወስደው።
Reference ነው እና ስለዚህ እድሜያችን ትንሽ ሄዶ ሊሆን ይችላል። ግን ከዛ በፊት በነበረው reference ስትወስደው እኛ junior የሚባል ሁኔታ ነው የነበረው። ግን አንድ ነገር በትልቁ እንትን የሚያደርግህ አየር ኃይል ትምህርት ቤት ነው። አየር ኃይል ትምህርት ቤት ነው። ከትምህርት ቤትም የቄስ ትምህርት ቤት ነው። እንዴት ነው ይሄ explain የሚደረገው? እውቀትን በራስህ ሰው ከራስህ እያስተላለፍክ፣ build እያደረግክ እያስተላለፍክ ነው የምትመጣው። ያው እንደምናውቀው አየር ኃይሉ በተለያየ ደረጃዎች አልፏል። ለምሳሌ ከ1920 እስከ 1928 ፈረንሳዮች የተሳተፉበት ሁኔታ አለ። ከ1937 እስከ 1944 ስዊድኖች ከነሱ ጋር አብረን ሰርተናል። ከ1945 እስከ 1969 ደግሞ ከአሜሪካኖች ጋር አብረን ሰርተናል። ከዛ በኋላ ደግሞ ከሶቪየት ህብረት ጋር አብረን ሰርተናል እና እንትን እየቀሰምን ነው የመጣ ነው፣ የክህሎት ልውውጥ አይደል? ክህሎት ቀስቀስ እያለ እያደገ ነው እና አየር ኃይል ትልቅ ትምህርት ቤት ነው። ለእኔ ትምህርት ቤት ነው። አይኔን የገለጠልኝ ትምህርት ቤቴ ነው። ምንም ይሁን ምንም፣ ምንም ይሁን ምንም አየር ኃይል እኔ እንደ ቤቴ ነው እንትን የማደርገው። ሁልጊዜ እኔ ሁልጊዜ ወደ ኢትዮጵያ ሄዳለሁ። ሲሄድ ደብረ ዘይት ሳልሄድ ዙሪያውን፣ ያው ድሮ እንደምታውቀው restricted ነበረ። ዙሪያውን የአየር ኃይል ሰዎችን አይቼ አልቅሼ ምናምን ብዬ ወይም ደግሞ እንትን ብዬ ነበር የምመለሰው። ግን ደብረ ዘይት ሄጄ የአየር ኃይል ዙሪያውን ሳላይ በፍጹም ተመልሼ አላውቅም። እንደ ቤቴ ስለምቆ ግን የሚያሳዝነው ግን ከቤት ቤትህ አትግባ፣ የቀድሞ እንትና ቤት ወደ ቤት እንዳትገባ ተብሎ restriction ተደርጎ የታለፈበት አሳዛኝ ጊዜ አለ። አሁን ታስታውስ እንደሆነ ብዙ ጊዜ እኔም በዛ campaign አደርግ ነበረ። የቀድሞ አየር ኃይል የሚባል ነገር የለም፣ የለም፣ አሁንም የለም፣ የለም። አየር ኃይል ከ1920ዎቹ ዓመተ ምህረት የጀመረ በሂደት እያደገ የመጣ፣ ከነውጣ ውረዱ ማለት ነው፣ እያደገ የመጣ ተቋም ነው። አንድ ነው፣ አንድ ነው። በዛ ሁኔታ የመንግስት መለዋወጥ ነበረ። አዎ ነበረ። ግን የመንግስት መለዋወጥ አየር ኃይልነቱን ይሄ እንትና ይሄ እንትና የሚያስብለው ነገር አይደለም። ምክንያቱም ተቋም ነው፣ ተቋም ነው። በቃ ኢትዮጵያ ውስጥ አሁን ያለው ትልቁ ችግራችን ምንድን ነው? አፍርሰን እንገንባ የሚባል ነገር አለ። Well፣ ስታፈርስ የተሻለ ነገር ለመገንባት ከሆነ ጥሩ ነው፣ ጥሩ ነው። ግን ዝም ብለህ ማፍረስ ከባድ ከባድ ስህተት ነው የሚሆነው። እና አንዱም ደግሞ ይሄ የ psychological makeup ኡን እንትን መስተካከል ያለበት ይመስለኛል። እኔ አሁን እምነቴን ነው የምነግርህ። አየር ኃይል የቀድሞ የአሁኑ የሚባል ነገር ይሄ this political interpretation ይሄ መቅረት ያለ፣ ያ ደግሞ እግዚአብሔር ይመስገን አሁን ባለፉት የተወሰኑ ዓመታት ውስጥ መሻሻል እንዳየን አይተናል አይደለ? አንተም ሄደህ ትገባለህ፣ ሌላውም የቀድሞዎቹ በተለይ የሚሄዱበት ሁኔታ፣ በ entry ሄደው እንደ ቤታቸው ተጋብዘው የሚገቡበት ሁኔታ የተፈጠረበት ሁኔታ አለ። ትልቅ እመርታ ነው። ትልቅ እመርታ ነው። እንደው ሌላው ቀርቶ እንኳን አሁን በቅርብ ነው ያየሁት አለ፣ የ90 ዓመተ ምህረት ተማሪዎች ይመስሉኛል። እነሱ እንትን ሲያደርጉ መሀል ላይ አሁን እኛ እንደውም ደህና ነን ማለት ይችላል፣ ጨርሰን ምን ብለን በሂደት እያደግን፣ እነሱ ገና መሀል ላይ እንዳሉ ልክ እኛ ሚኒስክ ቤላሩስ ውስጥ ገጠመን እንዳልኩ አይነት የገጠመን የገጠማቸው ነው። ገና ትምህርታቸውን ሳይጨርሱ ሁሉ ነገር በመቀየሩ መሀል ላይ የቀሩ እነዚህ ልጆች ግን እነዚህ አሁን ትልልቅ ሰዎች ናቸው። አየር ኃይል ምን ያህል ፍቅር እንደሆነ በዛ ትመለከት። ለተወሰነ ጊዜ በዛ የትምህርት ሂደት በማለፋቸው ብቻ ከጭንቅላታቸው ሊወጣ የማይችል ፍቅር ነው ተቀርጾ የቀረ። እና እንግዲህ እንደ ግለሰብ ማለት ነው አየር ኃይል እንደ ቤቴ ነው የማየው። ለወደፊትም እድሉን ካገኘው እንዳልኩህ ይሄኛው አጭር እንትን ነው፣ ግን ብዙ ብዙ ላያቸው የምፈልጋቸው ነገሮች አሉ። ምክንያቱም መረጃ ለአንድ ጸሐፊ ወይንም ደግሞ ለሚጽፍ ሰው መረጃ በጣም ጠቃሚ ነው። የመረጃ ምንጩን ማግኘት ጠቃሚ ነው እና ከዛ አንጻር ብዙ የሚፈለጉ የሚሰሩ ስራዎች እንዳሉ አምናለሁኝ። ግን እንዴት ነው በትልቅነቱ አየር ኃይል የስልጠና ቤት ነው። ሁልጊዜ continuous የሆነ የማያቋርጥ ስልጠና ያለበት ቤት ነው። ለመማር ፍላጎት ያለው ሰው በጣም የተለያዩ ትምህርቶች የሚቀሰሙበት ነው። ከዛ በላይ ደግሞ እንግዲህ ከዚህ ቀደም የነበረው አንዱ ትልቁ ባህል ማሰልጠን ነው እና ይሄ ባህል አሁንም መሸጋገር አለበት። ተሸጋግሮ በተለይም ደግሞ ያለፈው generation ያጋጠሙትን ችግሮች ከፖለቲካ ጋር የተያያዘውን ማለት ነው እሱን የሚቀረፍበትን እና በተቻለ መጠን እንደነዚህ አይነት ተቋሞች neutral ሆነው የሚሰሩበት ነው። የፖለቲካ አመራር ላይ በተመለከተ ምናምን በተመለከተ ብዙ እንትኖች ሊኖሩ ይችላሉ፣ ውስብስብ ነገሮች ሊኖሩ ይችላሉ። ግን በተቻለ መጠን ተቋሙ የራሱ የሆነ objective ኦች አሉት፣ አላማዎች አሉት። በዛ ዓላማ ዙሪያ ላይ ስልጠና ላይ እየታገዘ የሚሄድበትን። ሌላው አየር ኃይል ያው እንደምታስታውሰው አንዱ ትልቁ ባለፈው የተሰራው ስህተት፣ ምናልባት ሰዎችን ብጠቅስ ወደ ሌላ የሞራል እንትን ይሸጋገራለሁ። ስለዚህ እሱን ለማለፍ እሞክራለሁ። ግን አንድን እያደገ የመጣ መስሪያ ቤት ወደ ታች ስታወርደው ወይም ደግሞ በአመራር ደረጃ ልምድ በሌለው ሰው፣ በአየር ኃይሉ ባላለፈ ሰው ስትተካው ወደ ታች ነው የምታወርደው። የፖለቲካ objective ን እንትን ለማለት ወደ ለማሳካት ተብሎ የሚደረግ ነገር ሁልጊዜ የአገርን እንትን ነው የሚያበላሸው። አሁን ለምሳሌ አየር መንገዱ እዚህ ደረጃ ላይ የደረሰው ትንሽ ነፃነት ያለው ተቋም በመሆኑ ነው አይደለ? እመርታውን እናያለን። በተለያየ አካባቢዎች ይሸለማል፣ በተለያየ ሁኔታዎች። አየር ኃይልም በቴክኖሎጂ እንትኑ ከዛ ያላነሰ አቅም ያለው ነው። ብዙ ነገሮች ከፈጠራ ጋር የተያያዙ ብዙ የሳይንስ ሌላው የሳይንስ ጥናት ላይ በተመለከተ ለምሳሌ ምናልባት እነ ዩሪ ጋጋሪን ምናምን ምናምን ታስታውስ እንደሆነ ከአየር ኃይል ጋር የተያያዘ እንትን ያላቸው ሰዎች ናቸው። ትልቅ ደረጃ የምናስብ ከሆነ አየር ኃይልን አስበን፣ አየሩን አስበን ነው መሄድ ያለብን። ዛሬ ሳተላይትን cosmonaut ብለህ cosmos ላይ ሰማይ ላይ እንትን የሚያደርጉ ነገሮችን ብትመለከት ከአየር ጋር የተያያዙ፣ ከአየር ኃይል ጋር የተያያዙ ናቸው። ድጋፍ የሚያስፈልጋቸው ማለት ነው። ስለዚህ ያን እንትን ወደ ፈጠራ፣ ከዛ በላይ ደግሞ በ communication እና በስልጣኔ ማደግ በራሱ ኢኮኖሚ ነው። በራሱ ኢኮኖሚ ነው። እንደምታየው በአሁኑ ሰዓት በትልቅ ኢኮኖሚ እንትን የሚያደርጉት በሳተላይት እንትን ላይ፣ በሰማይ ላይ እንትናቸውን፣ ምርምር እንትናቸውን እዚያ ላይ ያስቀመጡ አገሮች ናቸው በአብዛኛው፣ አውሮፓን ብትል አሜሪካ። እና እኛ ወደዛ ለመሸጋገር የጥናትና ምርምር ተቋማችን ከሚገባው በላይ ማደግ አለበት፣ ማደግ አለበት። ይሄ ደግሞ የሚሆነው ልምድን እያሸጋገርክ በምትሄድበት ጊዜ ነው። የነበረውን እንዳለ አጥፍተህ እንደገና ምንም ከማያውቅ፣ አሁን ለምሳሌ ጀነራል አበበ አሉ። አሁን ትልቅ ሰው ናቸው። ትልቅ ሰው አልሆኑም ማለት አይደለም። ትልቅ ሰው ናቸው። ያው ምሳሌ እንጥቀስ። ምን
አበበ ተክለ ሃይማኖት ማለት ነው።
አበበ ተክለ ሃይማኖት ማለት ነው። ያው እሳቸው ከሚናገሩት ከቃላቸው ነው። ወደ አየር ኃይል ሲገቡ ምንም አይነት የአየር ኃይል እውቀት የላቸው አይደለ? አሁን ያ ትክክል አይደለም። Total ትክክል አይደለም። ቢያንስ የአየር ኃይል አዛዥ ለመሆን ቢያንስ 20 ዓመት እና 25 ዓመት፣ 20 ዓመት ቢያንስ በዛ እንትን ማለፍ አለብህ፣ ማለፍ አለብህ። የፈለገው እውቀት እንኳን ቢኖርህ ዝም ብለህ እንትን የምታደርገው ቴክኖሎጂ ነው፣ ቴክኖሎጂ ነው። ስለዚህ እንደው ፖለቲካው አገራችን ከመጉዳት የሚቆጠብበት ማሰሪያ ሊኖረው ይገባል። እንዳልኩህ ተቋም የፖለቲካ ድርጅቶች ሊያስፈልጉን ይችላሉ። የፖለቲካ ስራ አስፈላጊ ነው፣ ምንም ጥርጥር የለውም። ከፖለቲካ ልንወጣ አንችልም፣ ምንም ጥርጥር የለውም። ግን ተቋሞችን በተመለከተ independently የሚሰሩበት፣ ለምሳሌ አሜሪካ ብትመለከት ፕሬዚደንት ባይደን ተተካ ተብሎ የሚፈርስ ተቋም የለም። Yes፣ የአሁኑ አዲሱ ፕሬዚደንት በሚተኩበት ጊዜ ያን ተቋም እንዳለ ነው። የፖሊሲ ለውጥ ነው የሚያደርጉት አይደለም እንዴ? ተቋሞቹ እንዳሉ ናቸው። እንደውም ስህተት ከሰሩ እነዛ ተቋሞች አዲስ የተተካውን እንትን ወይም ደግሞ የድሮውን የሚጠይቁበት ሁኔታ ነው። ኢትዮጵያ በዛ ደረጃ መለወጥ አለ እና ከ ego መውጣት አለብን። ከ ego መውጣት አለብን እና በተቻለ መጠን እንደ አየር ኃይል ያለ ተቋም በጥናትና ምርምር sign ኦች አሉ፣ ምልክቶች አሉ፣ ምልክቶች አሉ። ግን ሰፋ ባለ መንገድ ለምሳሌ assembly disassembly ነው፣ ጥገና ማለት ነው አይደለም። ከቴክኒክ ስራው አልፈን ትንሽ ወደ engineering፣ ከ engineering ደግሞ ወደ design era ማለፍ አለብን። አየው፣ ለዚህም ነው አሁን ትንሽ የዚች 20ና የ30 ዓመቱን ትንሽ የመውቀስ እንትን የምናስገባው ለዛ ነው። ቢያንስ አየር ኃይሉ 20 ዓመትና ከ15 እስከ 20 ዓመት ወደኋላ ቀርቷል፣ ወደኋላ ቀርቷል። ምክንያቱም look፣ በ masters ደረጃ ትምህርት ያላቸውን ወይም ደግሞ በትልቅ ደረጃ ማለት እንግዲህ ወደ ምርምር ሊገቡ እየተንደረደሩ ያሉትን ሰዎች አስወጥተህ ምንም ነገር እንትን የሌለው አስገባለሁ ባልክ፣ ይሄ እንግዲህ የፖለቲካ ሰዎች አጠቃላይ ሊያስቡበት የሚገባ ነገር ነው። የምትጎዳው ተቋሙን ብቻ አይደለም፣ ማህበረሰብህን፣ ህዝብህን ነው። ዛሬ አባይ መገደቡ ለማን ነው የሚጠቅመው? ለእኛ ነው የሚጠቅመው አይደለም እንዴ? ከአባይ መገደብ ጋር የቴክኖሎጂ እንትን እየተማርን ነው ያለ ነው አይደለም እንዴ? በአየር ኃይሉም፣ በአየር መንገዱም፣ በ agriculture ኡ፣ በሁሉም የስራ ዘርፎች ላይ መሻሻል ያስፈልጋል። እና የፖለቲካ ባህላችን ትንሽ ሰከን ባለ መልኩ መቻቻል ያለበት መሆን መቻል አለበት። አሁን ትልቁ እንትን ምንድን ነው? ሁልጊዜ negative ን ነው እንትን የምናደርገው። Negative ን ለመማር ብቻ ነው መጠቀም ያለብን። ከዛ ውጭ ግን negative ን ብቻ push ባደረግ ቁጥር generation ኑንም ወደ negative ትገባዋለህ፣ የሚቀጥለውንም ያ ትክክል አይደለም። በተቻለ መጠን ሁልጊዜ target ኣችን ይሄ ትልቁ picture መሆን ያለበት ሀገርን እንዴት ነው እንትን የምንገነባው? እኔ እናንተ already አሁን maybe ከዚህ በኋላ 15 ዓመት፣ 20 ዓመት፣ ነገም ሊሆን ይችላል፣ አይታወቅም ምን ሆነው አይደለም እንዴ? Already እዛ ላይ ተናገራል እና የነገውን generation ግን እኛ ያለፍንበት እንትን ልናስተላልፍለት ግን አይገባም። ችግር ልናስተላልፍለት አይገባም። በአንድ ጊዜ ከችግር እንኳን ባንወጣ at least መንገዱን ልናስተካክል ይገባል። ትናንት ከደረሰው ችግር ልንማር ይገባል። እሱን ለማለት ነው። እና አየር ኃይሉ በተለይ በጥናትና ምርምር more intensive የሆነ ስራ መስራት ይገባዋል የሚል እንትን ስላለ አመሰግናለሁ።
በጣም እግዚአብሔር ይስጥልኝ ሰፊው። ከላሊበላ ተነስተህ ከብሔራዊ ውትድርና እስከ ቤላሩስ ሁሉ ተሻግረህ እንደገና አሁን ለንደን አልፈሃል። ይህም ሁሉ ጉዞ ነው ያየነው። ለአየር ኃይሉ የሰጠኸው ምክር፣ አስተያየት፣ በጎ ነገር ሁሉ የሚደነቅ ነው። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
እኔም ላደረክልኝ ይሄ ተሳትፎ፣ ለሰጠኸኝ እድል፣ እንዲሁም በአጠቃላይ ግሎባል ኔትወርክ ለሰጠኝ እድል በጣም አመሰግናለሁ። ከዚህ በተጨማሪ ግን በመጨረሻ መጽሐፎቹን ስታዘጋጅ መቼም አንዳንድ እገዛ የሚያደርጉልህ ሰዎች ይኖራሉ። Especially አርታይ የሚባል ነገር አለና በአርታይነት ሻለቃ አቦነህ ነጋሽን፣ senior technician ተክለማርያም፣ አቶ አለልኝ ሐሰን፣ አቶ አማራ መንግስቱና ሌሎችንም በሁሉም area ላይ አንዳንድ መረጃ እንድትሰጡኝ እየጠየኳችሁ ያለምንም አንገራገር ድጋፋችሁን ለሰጣችሁኝ ወገኖቼ ሁሉ፣ እንዲሁም አየር ኃይል በምገባበት ጊዜ ወንድማዊ አቀባበል እያደረጋችሁ ቤቴን እንደገና እያስጎበኛችሁ ወደኋላ ወደ ትዝታ ዓለም ወስዳችሁ እንድደሰት ላደረጋችሁኝ ወገኖች ሁሉ ለሁላችሁም ምስጋና አቀርባለሁ። አገራችን የሰላም፣ የደስታ እንዲሁም ደግሞ በልጽጋ ልጆቻችን ተጠቃሚ የሚሆኑበትን ጊዜ ያምጣልን ለማለት ፈልጋለሁ። አመሰግናለሁ ጌታዬ።
በጣም በጣም ኮሎኔል አለማየሁንም አይቻለሁ መጽሐፍህ ላይ የሰጡት አስተያየት አለ። እሳቸውንም የምታመሰግን ከሆነ።
አዎ፣ ኮሎኔል አለማየሁ ሁልጊዜ እንግዲህ እንትን በዚህ በአየር ኃይል መጽሐፍ አንዱ ደስ የሚልህ አባባል፣ ደስ የሚለኝ አባባል የወሰድኳት ነገር አለ። አለቃ እንደ ወንድም የሚል part አለ እዛ ውስጥ ብትመለከተው። በእውነት ታላላቅ senior የሚባሉ አባቶቻችን ወይም ወንድሞቻችን ሁልጊዜ ከነሱ ጋር እንደ ወንድም፣ እንደ ታናሽ ወንድምም እንደ ልጅም ነው አብረን እንትን የምናደርገው። እና በእነዚህ አይነት በዚህ ትብብሮች ብዙ የሚጠቀሱ ሰዎች አሉ። ኮሎኔል አለማየሁ ኃይሌ ኮስሞስ ነው አንዱ ነው የምለው። ያው እንዳልኩ ነው፣ አለቃ እንደ ወንድም ነው የኛ ጋር በጣም ከፍተኛ የሆነ ትብብር ነው። እንደ ታላቅ እንደ አባቴ ነው። እና ሰፊው ይለኛል፣ እኔም እሄዳለሁ። ኮሎኔል እንደዚህ አድርግልኝ ይላለሁ፣ እሱም ያደርግልኛል። እና ከሌሎቹም የአየር ኃይል አባሎች ጋር እዚህም አይደለም ሁሉም ቦታ ላይ እውነት ለመናገር ጽሁፎችን በማዘጋጅበት ጊዜ በምጽፋቸው እንትኖች የጠየኳቸው ሰዎች ሁሉ አሳፍረውኝ አያውቁም። እግዚአብሔር ይመስገን። እና ኮሎኔል ክንፉ ለሰጡኝ በተለይ ያ የተደበቀ የዛ ጀግና ታሪክ ሁኔታዎቹን ትውልድ እንዲያውቀው ላደረጉልኝ ተሳትፎ በጣም ነው የማመሰግነው። ኮሎኔል ብርሃኑ ከበደ የኔ እንደ lecturer ናቸው፣ ትልቅ ሰው ናቸው። ሁልጊዜ የእሳቸውን ድምፅ በሰማው ቁጥር አንድ የዩኒቨርሲቲ lecture ተቀምጬ lecture እንግዲህ ትልቅ ሰው ናቸው።
ትልቅ ሰው ናቸው እና እንደ lecturer ኤ ነው የማያቸው። አሁን እንደ እንትንም አለ አይደለም፣ በቃ እንደ lecturer፣ አንድ የ lecturer ኤን ድምፅ እንደሰማሁ ነው የምቆጥረው የእሳቸውን ድምፅ። የሁላችሁንም ድምፅ በማዳምጥበት ጊዜ ትልቅ ደስታ ነው የሚሰማኝ። ለሁላችሁም እንግዲህ ስም ጠቅሼ ዘርዝሬ የማልገልጽ የማልጨርሰው ስለሆነ ለሁላችሁም ላደረጋችሁልኝ ተሳትፎ አስተዋጽኦ፣ ላደረጋችሁልኝ ድጋፍ ከአንገቴ ጎንበስ ብዬ አመሰግናለሁ ለማለት ነው።
እኛም እናመሰግናለን። እግዜር ይስጥልኝ።